እንኳን ወደዚህ ቻናል በሰላም መጣችሁ።
ዛሬ ከመማር አስቸጋሪነት አይነቶች አንዱ የሆነውን ወይም learning difficulties ከምንላቸው አንዱ የሆነውን dysgraphia ን እናያለን ማለት ነው።
Dysgraphia ምንድን ነው? Dysgraphic የሆኑ ልጆች ደግሞ ምን አይነት ባህሪ ያሳያሉ? ለዚህ ችግር ደግሞ ምን አይነት መፍትሄ ይኖራል የሚለውን በዚህ ፕሮግራም ላይ እናያለን ማለት ነው። በመጀመሪያ dysgraphia የምንለው አንድ ሕፃን ጽሕፈትን ለመማር ወይም ደግሞ ለመጻፍ ከተለመደው ወጣ ባለ መንገድ የሚቸገር ከሆነ ወይም የመቸገር ባህሪ የሚያሳይ ከሆነ ያንን ሕፃን ወይም ያንን ልጅ dysgraphic ነው ልንለው እንችላለን ማለት ነው። ስለዚህ dysgraphia በአጭሩ ጽሑፍን ለመጻፍ ወይም ደግሞ ጽሕፈትን ለመማር የመቸገር ባህሪ ማሳየት ማለት ነው። እንደዚህ አይነት ባህሪ የሚያሳዩ ልጆች ከሆኑ ልጆቹን dysgraphic እንላቸዋለን።
ከዚህ ቀጥሎ dysgraphic የሆኑ ህጻናት ሊያሳዩቸው የሚችሏቸውን ባህሪያት እንነጋገራለን ማለት ነው። የመጀመሪያው ባህሪ dysgraphic የሆኑ ህጻናት የሚጽፉት ጽሁፍ messy ነው፣ ሊነበብ የማይችል፣ መጀመሪያና መጨረሻው የማይታወቅ፣ የቃላቶቹ ቅርጽ፣ አቀማመጥ፣ order ኣቸው በጣም የተመሰቃቀለና ከተለመደው ወጣ ያለ ነው ማለት ነው። ስለዚህ እንዲህ አይነት ባህሪ ካየን ልጆቹ dysgraphic ሊሆኑ ስለሚችሉ ልብ ማለት ያስፈልጋል ማለት ነው። ሌላው በፊደላት መካከል ያለውን ርቀት፣ size ኣቸውን እንደዚሁ ጠብቆ ለመጻፍ መቸገር፣ ሲጽፉ ደግሞ በደንብ ሰድረው order አድርገው ለመጻፍ መቸገር፣ ይህንንም ባህሪ የሚያሳዩ ከሆነ ልጆቹ dysgraphic ሊሆኑ ስለሚችሉ እዚህም ላይ ትኩረት ማድረግ ያስፈልጋል ማለት ነው። ከዚህ በተጨማሪ አንዳንድ ጊዜ አንደበታቸው በጣም የተባ፣ አንደበታቸው በጣም ጥሩ ሆኖ ነገር ግን ያንን የሚናገሩትን ነገር፣ ያንን በአንደበት ያላቸውን ነገር ግን በጽሁፍ ለማምጣት ግን የመቸገር ባህሪም ያሳያሉ ማለት ነው። እንደዚሁም ደግሞ ብዙ ጊዜ dysgraphic የሆኑ ህፃናት ከእጅ መድከም ጋር እንዲህ አይነት ቅሬታ ያቀርባሉ። ቶሎ ይደክማቸዋል። ጽሁፍ የሚባል ነገር ብዙ ላይወዱ ይችላሉ። Avoid ያደርጋሉ። ብዙ ጊዜ ለመጻፍ ብዙ ተነሳሽነት አይኖራቸውም። እንደዚህ አይነት ስራም ሲሰጣቸው ብዙ ይሄንን ያለመቀበል ወይም ደግሞ avoid የማድረግ ባህሪ ይኖራቸዋል ማለት ነው። ለምሳሌ ያህል ራሳቸው ከመጻፍ ሰዎች እንዲጽፉላቸው ሊጠይቁ ይችላሉ። በጽሁፋቸውም ትንሽ የመሸማቀቅ ባህሪም ሊያሳዩ ይችላሉ ማለት ነው። እንደዚህ አይነት ባህሪያቶች ካሏቸው ልጆቹ dysgraphic ሆነው ስለሚሆን ይሄንን ልብ ማለት ያስፈልጋል ማለት ነው። ከዚህ በተጨማሪ ግን dysgraphia ከአእምሮ ችሎታ ጋር፣ ከልጆች intelligence ጋር፣ ከልጆች አቅም ጋር የሚገናኝ እንዳልሆነ በደንብ ልብ ማለት ያስፈልጋል። ብዙ ጊዜ ጥሩ ጽሁፍ የሌለው ልጅ በቃ እንደ ሰነፍ የሚቆጠርበት አጋጣሚ ሊኖር ይችላል እና ይሄም ስህተት ነው። ልጆች የአእምሯቸው አሰራር የተለየ ከመሆኑ የተነሳ መጻፍን፣ ይሄንን መጻፍ የምንለውን ድርጊት ለማድረግ፣ ለመፈጸም የሚቸገሩ ልጆች ሊሆኑ ይችላሉ ማለት ነው። ይህንን simple በሆነ ቋንቋ የአብዛኛው ሰው ለምሳሌ ያህል ወደ ቤታችን የምንገባበት በፊት ለፊት በር ቢሆን የነዚህ ልጆች ግን በጀርባ በኩል እንደመሆን ብሎ ማሰብ ነው። ሁሉም ሰዎች ወደ ቤት ውስጥ ገብተው የሚፈልጉትን ነገር ማድረግ ይችላሉ ማለት ነው። ነገር ግን የሚገቡበት መንገድ ግን የተለያየ ሆኖ ሊሆን ይችላል ማለት ነው። ስለዚህ በዚያ መንገድ ልንረዳው ያስፈልጋል እንጂ ጽሁፋቸው ስላላማረ ብቻ ልጆች ላይ ችግር እንዳለ ማሰብ ይሄም ተገቢ አይደለም ማለት ነው።
ከዚህ ቀጥሎ dysgraphia ን በተመለከተ ጥንቃቄ ማድረግ ስላለብን ነገሮች እንነጋገራለን። Dysgraphia ከእጅ ጽሁፍ ማማር ጋር የማይገናኝ መሆኑን ወይም አንድ ልጅ ጽሁፉ ስላላማረ ወይም የእጅ ጽሁፉ ሳቢ ስላልሆነ dysgraphic ነው ወይም የ dysgraphia ተጠቂ ነው ማለት ፈጽሞ ስህተት ነው። Dysgraphia ያልነው ፊደላትን ሆሄያትን በትክክል ከመጻፍ ጋር ወይም ደግሞ ሀሳብን በጽሁፍ ከመግለጽ ጋር ተያይዞ የሚነሳ ችግር እንጂ ከጽሁፍ ሳቢነት ጋር ወይም ደግሞ ከእጅ ጽሁፍ ማማር ጋር የሚገናኝ አይደለም ማለት ነው። ይህን ልብ ማለት ያስፈልጋል። ከዚህ በተጨማሪ dysgraphic የሆኑ ልጆች ሰነፎች ናቸው ብሎ ማሰብ ወይም የእጅ ጽሁፋቸው የማያምር ልጆች ወይም ደግሞ የእጅ ጽሁፋቸው ወይም ለመጻፍ የሚቸገሩ ልጆች ሰነፎች ናቸው ብሎ ማሰብ፣ ይህም ፍጹም ስህተት ነው። Dysgraphic የሆኑ ህጻናት ማንኛውም የተሟላ ህፃን ሊኖረው የሚችለውን ተሰጥኦ እና አቅም ይዘው ያሉ መሆናቸውን ልብ ማለት ያስፈልጋል። ስለዚህ እነዚህ ልጆች ብቸኛ ችግራቸው የአእምሯቸው አሰራር ለየት ከማለቱ የተነሳ መጻፍን ወይም ደግሞ ጽሁፍን መማርን አስቸጋሪ ስለሚሆንባቸው እንጂ ከዚህ ውጭ በጣም ችግርን ሊያቃልሉ የሚችሉ፣ ለዓለም መልካም ነገር ማበርከት የሚችሉ ተሰጥኦ ያላቸው የተሟሉ ህጻናት መሆናቸውን ልብ ማለት ያስፈልጋል ማለት ነው። በሶስተኛ ደረጃ dysgraphia ያልነው ደረጃ እንዳለው፣ ይሄ በመጠኑ ችግሩ የሚታይባቸው ልጆች ይኖራሉ። በዚያው ልክ ደግሞ በከፋ ደረጃ ደግሞ የዚህ እስካሁን ያወራነው ችግር ተጠቂ የሆኑ ልጆች ሊኖሩ እንደሚችሉ ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ስለዚህ ሁሉንም በአንድ አይነት ምድብ ወይም ክፍል ውስጥ ከፍለን ብቻ ልናያቸው አንችልም ማለት ነው። ከዚህ በተጨማሪም የእጅ መድከምን በተመለከተ አንዳንድ ጊዜ የእጅ መድከም ማሳየታቸው ብቻ ችግሩ እንዳለባቸው ላያመለክት ይችላል። ምክንያቱም ልጆች ከብዕር አያያዝ ችግርም የተነሳ ቶሎ እጃቸው ሊደክም፣ ደግሞ መጻፍም ደግሞ እንደዚሁ በጣም ሊከብዳቸው ይችላል። ይህንንም ልብ ማለት ያስፈልጋል። የእጅ መድከም ብቻውን የ dysgraphia ተጠቂ መሆንን ላያመለክት ይችላል ማለት ነው። ስለዚህ እጃቸው የሚደክማቸው ለምንድን ነው የሚለውን እሱ የብዕር አያያዛቸው ችግር ሊሆን ስለሚችል ይህንንም ልብ ማለት ያስፈልጋል ማለት ነው። ከዚህ ቀጥሎ የ dysgraphia አይነቶችን እናያለን። ችግሩ ተመሳሳይ ላይሆን ይችላል። በተለያየ አይነት መንገድ ሊከሰት ይችላል። ስለዚህ በክፍል በክፍል ለያይቶ ማየቱ ጉዳዩን የበለጠ ግልጽ ሊያደርገው ስለሚችል ከፋፍለን ለማየት እንሞክራለን ማለት ነው። የመጀመሪያው አይነት dyslexic dysgraphia የምንለው ነው። Dyslexia ማለት ለማንበብ መቸገር ነው። Dysgraphia ማለት ደግሞ ለመጻፍ መቸገር ነው። እነዚህ ሁለቱ በአንድ ላይ ተጣምረው የሚመጡ ከሆነ ይህን አይነት ችግር የሚያሳይ፣ ለማንበብም እንዲሁም ደግሞ በተመሳሳይ ሁኔታ ደግሞ ለመጻፍም የሚቸገር ከሆነ ይህንን ሕፃን የ dyslexic dysgraphia ተጠቂ ነው ማለት እንችላለን ማለት ነው። ወይም በዚህ እንመድበዋለን ማለት ነው። በዚህ ምድብ የምናያቸው ልጆች ብዙ ጊዜ ቃላትን አይተው ሲጽፉ በትክክል መጻፍ ይችላሉ። በትክክል ኮፒ ማድረግ ይችላሉ። ለምሳሌ ጽፈን ከሰጠናቸው የሰጠናቸውን ነገር መልሰው መጻፍ ይችላሉ። ነገር ግን ደግሞ ከአእምሯቸው ወይም ደግሞ ከነሱ ከማስታወሳቸው ወይም ከ memory ያቸው ደግሞ እንዲጽፉ ስናደርጋቸው ግን የመቸገር ባህሪ ያሳያሉ ማለት ነው። ብዙ ጊዜ spelling ኦችን በትክክል አይጽፉም። ሲጽፉ በትክክል ሊያነቡት ይችላሉ፣ ወይም ደግሞ በትክክልም ካላነበቡት ደግሞ በትክክል መጻፍ ይቸገራሉ ማለት ነው። ለመጻፍም ለማንበብም የመቸገር ባህሪ በተለይ spelling ላይ መሰረታዊ ችግር ያሳያል። በጣም የሚታወቁ ነገሮችን እንኳን በደንብ spell ለማድረግ፣ የሚታወቁ word ኦችን spell ለማድረግ የሚቸገሩ ከሆነ dyslexic dysgraphic ብለን እንጠራቸዋለን ማለት ነው። ወይም በዚያ ክፍል ውስጥ እንመድባቸዋለን ማለት ነው። ሁለተኛው motor dysgraphic or motor based dysgraphic የምንላቸው ይሄ ከ fine motor skills መዳበር ጋር የሚያያዝ ችግር ነው። ይሄ ምንድነው? Physical የሆነ ነው። ልጆቹ የሚጽፉትን ነገር ያውቃሉ፣ እንዴት መጻፍ እንዳለባቸው እውቀቱ ግንዛቤ ይኖራቸዋል። ነገር ግን ያንን ያሰቡትን ነገር ግን ለማስቀመጥ physically ይሄ fine motor skills ኣቸው፣ fine motor skills የምንላቸው እነዚህ በእጅ የሚሰሩ ነገሮች ለምሳሌ መጻፍ ሊሆን ይችላል፣ መሳል ሊሆን ይችላል፣ የእጅ መፍታታትን የሚያመለክቱ ነገሮች ለምሳሌ የሸሚዛቸውን ቁልፍ መቆለፍ ሊሆን ይችላል፣ ጫማቸውን ማሰር ሊሆን ይችላል።
እንደዚህ አይነት ችሎታዎች ላይ እጃቸው ያልተፍታታ፣ ያልዳበረ ከሆነ ብዙ ጊዜ physically የሚያውቁትን ነገር ለመጻፍ በአካላዊ ደረጃ የመቸገር ባህሪ ሊያሳዩ ይችላሉ ማለት ነው። የዛ አይነት ባህሪ የሚያሳዩ ልጆች ከሆኑ ችግራቸው motor dysgraphia እንለዋለን ማለት ነው። በሶስተኛ ደረጃ የምናያቸው spatial dysgraphia የምንለው ነው። በዚህ ክፍል ውስጥ የምናየው ደግሞ spatial dysgraphia ያልነው spatial የምንለው ከቦታ ጋር፣ ከ order ጋር የሚያያዝ ነው ማለት ነው። ከቦታ አንጻር ነገሮችን በትክክል መጻፍ አለመቻል ማለት ነው። በዚህ ክፍል ውስጥ የምናያቸው ልጆች የሚያሳዩት ባህሪ አንደኛ ነገር መስመር ጠብቀው አይጽፉም። ሁለተኛ ነገር ለመጻፍ የተሰጣቸውን ቦታ በትክክል፣ ለምሳሌ ይሄ left margin፣ right margin የምንለውን ነገር እሱን ጠብቀው ለመጻፍ የመቸገር ባህሪ ያሳያሉ ማለት ነው። ፊደላትንም ርቀታቸውን ጠብቀው፣ letter ኦችን ርቀታቸውን ጠብቀው የመጻፍ፣ በ word እና በሁለት word ኦች መካከል በቂ ክፍተት አለመተው ወይም ደግሞ በእያንዳንዱ ፊደል መካከል ደግሞ ተመጣጣኝ የሆነ ቦታ አለመተው፣ የፊደሎችን size እንደዚሁ ደግሞ በትክክል ማስቀመጥ መቸገር፣ size ኣቸውንም order ኣቸውንም መሰደርም ደግሞ ላይ በጣም መሰረታዊ የሆነ ችግር የሚያሳዩ ልጆች ከሆኑ የ spatial dysgraphia እንለዋለን ማለት ነው። መጻፍ ሊችሉ ይችላሉ። ነገር ግን የሚጽፉትን ነገር ግን ሲያስቀምጡት፣ ቦታው ላይ ሲያስቀምጡት ግን በትክክል ያለማስቀመጥ፣ order ያለመጠበቅ ባህሪ ያሳያሉ ማለት ነው። በአራተኛ ደረጃ የምናያቸው phonological dysgraphia የምንለውን ክፍል በአራተኛ እናያለን። Phonological dysgraphia የምንለው ብዙ ጊዜ ይሄ የቋንቋውን ድምፆች የመለየት ችግር የሚያሳዩ ከሆነ፣ የቋንቋውን ድምፆች ለይቶ ያንን የለዩትን ነገር ደግሞ ወደ ጽሁፍ መቀየር ሲቸግራቸው ማለት ነው። ለምሳሌ ያህል ይሄ phonics የምንለው ልጆች በቋንቋው ድምፆች እና በጽሁፍ ስርዓት መካከል ግንኙነት ለመፍጠር ይቸገራሉ ማለት ነው። ብዙ ጊዜ ለምሳሌ ያህል የቋንቋው ድምፆች ይኖራሉ። ያንን የቋንቋውን ድምፅ መሰረት አድርገው ደግሞ የሚጽፉት ይኖራል ማለት ነው። ስለዚህ እነዚህን phoneme ኦችም የቋንቋውን ድምፆች መለየትም ላይ ችግር ሊያሳዩ ይችላሉ። ከለዩዋቸውም በኋላ ደግሞ እነዚያን በጽሁፍ ማስቀመጥም መቸገር ሊያሳዩ ይችላሉ ማለት ነው። ስለዚህ እንዲህ አይነት ባህሪ የሚያሳዩ ከሆነ ልጆቹ phonological dysgraphia የምንለው ተጠቂ ናቸው ማለት ነው። ስለዚህ ይህንንም ልብ ማለት ያስፈልጋል። በአምስተኛ ደረጃ የምናያቸው፣ ይቅርታ፣ በአምስተኛ ደረጃ የምናያቸው ደግሞ syntactic or linguistics dysgraphia የምንላቸው ማለት ነው። Linguistic dysgraphia የምንላቸው፣ syntactic dysgraphia የምንላቸው እነዚህ ደግሞ አረፍተ ነገር መመስረት ላይ መሰረታዊ ችግር ያለባቸው፣ በቃል ደረጃ፣ በሆሄ ደረጃ፣ በ phoneme ደረጃ ችግር ላያሳዩ ይችላሉ። ነገር ግን በአረፍተ ነገር ደረጃ ግን ሀሳባቸውን ሁለት ወይም ሶስት ቃላትን አንድ ላይ አገናኝተው ለመግለጽ የመቸገር ባህሪ የሚያሳዩ ልጆች ከሆነ ማለት ነው። ስለዚህ በአጭሩ አረፍተ ነገር ለመጻፍ በጣም የሚቸገሩ፣ የተሟላ አረፍተ ነገር ጽፈው ስሜታቸውን መግለጽ የመቸገር ባህሪ የሚያሳዩ ልጆች ከሆኑ syntactic dysgraphic ናቸው እንላለን። እነዚህ ብዙ ጊዜ አንደበታቸው ጥሩ የሆነ፣ ሀሳባቸውን በደንብ መግለጽ የሚችሉ፣ ቃላትን በደንብ መለየት የሚችሉ፣ ቃላትን በደንብ መጻፍ የሚችሉ፣ ነገር ግን ወደ አረፍተ ነገር ስንመጣ ግን አረፍተ ነገርን ለመጻፍ መቸገር የሚያሳዩ ልጆች ሊሆኑ ይችላሉ ማለት ነው። ስለዚህ ይህንንም አረፍተ ነገር መጻፍ በሚችሉበት እድሜ፣ በሚችሉበት ሁኔታ ላይ ሆነው ይህን ለማድረግ የሚቸገሩ ልጆች ከሆኑ የ syntactic dysgraphia ተጠቂ ናቸው ብለን መናገር እንችላለን ማለት ነው። እንግዲህ እስካሁን dysgraphia ምንድን ነው፣ የሚያሳያቸውን ባህሪዎች ወይም dysgraphic የሆኑ ልጆች የሚያሳዩቸውን ባህሪያት፣ ወላጆች ደግሞ dysgraphic የሆኑ ልጆችን ለመለየት ሊወስዷቸው ስለሚገቡ ጥንቃቄዎች በሚገባ አይተናል። ከዚህ በኋላ ችግሩ ካወቅን ምን ማድረግ ይጠበቅብናል ስለሚሉት ነገሮች እንነጋገራለን። በመጀመሪያ ደረጃ ስለ ጉዳዩ ግንዛቤ መኖር በጣም ትልቅ አስተዋጽኦ እንደሚኖረው መረዳት ያስፈልጋል። አንዳንድ ጊዜ ልጆችን ከልጆቹ ችግር እንደሆነ፣ ልጆቹ እነሱ ራሳቸው የሚፈጥሩት ችግር እንደሆነ አስበን ልጆች ላይ የምናደርገውን ጫና እንድንቀንስ ያደርገናል። አንድ ልጅ በአእምሮ ውቅር፣ በአእምሮ አሰራር ምክንያት መጻፍን እንደሚቸገር ማወቃችን ልጁ ላይ የምናደርሰውን ጫና እኛ እንድንቀንስ ያደርገናል ማለት ነው። አሉታዊ ተጽዕኖ ሊኖረው የሚችል ጫና ከማድረግ እንቆጠባለን ማለት ነው። ይሄ በጣም ትልቅ ጉዳዩን መፍትሄ እንድንፈልግለት የሚያደርግ ይሆናል ማለት ነው። በሁለተኛ ደረጃ የጉዳዩን መኖር ማወቃችንና መፍትሄ መፈለጋችን ደግሞ ጉዳዩን ደግሞ የበለጠ ቀላል ያደርገዋል ማለት ነው። ስለዚህ አንድ ወላጅ እንዲህ አይነት ችግር መኖሩን መረዳቱና ችግሩ ደግሞ መኖሩን በደንብ ካረጋገጠ መፍትሄ ወደሚገኝበት ብሎ ወደ መፍትሄው መሄድ ስለሚችል ይሄም ሌላው በጎ ተጽዕኖ ይሆናል ማለት ነው። ስለዚህ ችግሩን አንድ ጊዜ መኖሩን ካረጋገጥን ወደ መፍትሄው ለመሄድ እንችላለን ማለት ነው። በሶስተኛ ደረጃ ልጁ ያለበትን ችግር በሚገባ መለየት፣ የትኛው አይነት ችግር ነው ይሄ ልጅ ያለበት የሚለውን መለየትና ማወቅ ያስፈልጋል ማለት ነው። ለምሳሌ ያህል ከማንበብ ጋር የተያያዘ ችግር ወይም መጻፍና ማንበብ ተደራርበው dyslexic dysgraphic የመሆን ባህሪ የሚያሳይ ከሆነ ሁለቱም ላይ treatment እንደሚያስፈልገው፣ ማንበብም ላይ እንዲሁም ደግሞ ጽሕፈትም ላይ ሁለቱም ላይ መቸገር እያሳየ ስለሆነ፣ ተደራራቢ ችግር ስለሆነ ይሄንን መረዳት ያስፈልጋል ማለት ነው። ከዚህ በተጨማሪ spatial ከሆነ አንዳንድ ጊዜ ቦታውን ጠብቆ መጻፍ ችግር የሚያሳይ ልጅ ሊሆን ይችላል። አንዳንድ ጊዜ ደግሞ የ phonological ያለው ሊሆን ይችላል። አንዳንድ ጊዜ syntactic ሊሆን ይችላል። የትኛው ነው ችግሩ የሚለውን ከነዚህ ውስጥ የትኛውን ችግር እንደሚያሳይ ማወቃችን ራሱ ወደ ጉዳዩ ደግሞ እንዴት ልንረዳቸው እንደምንችል መፍትሄ ሊሰጠን ይችላል ማለት ነው። ከዚህ በተጨማሪ ይሄ gross motor skills ላይ ከሆነ ይሄ occupational therapist ብዙ በእኛ ሀገር የተለመደ ላይሆን ይችላል። ምናልባት ወደፊት እኔ እስከማውቀው ድረስ በዚህ ጉዳይ ሙያ የተሰለጠኑ ሰዎች ይኑሩ አይኑሩ በጣም እርግጠኛ አይደለሁም። ነገር ግን occupational therapist የሚባሉት እነዚህ ልጆችን መሰረታዊ የሆኑ fine motor skills ን train የሚያደርጉ፣ እነዚህ ልጆችን በዚህ ጉዳይ የሚያበቁ፣ እንደዚህ አይነት ሙያ ያላቸው ሰዎች እነዚህን ወይም ደግሞ ባለሙያዎችን፣ መምህራን ሊሆኑ ይችላሉ፣ ስለ ጉዳዩ ግንዛቤ ያላቸው ሊሆኑ ይችላሉ። የ special needs ጋር የተያዙ ትምህርቶችን የተማሩ ሰዎች ጋር እነዚህን ሰዎች በማማከር መፍትሄ መፈለግ ያስፈልጋል ማለት ነው።
እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። አስተያየት ካላችሁ ከታች ያለው አስተያየት መስጫ ላይ አስተያየታችሁን እንድትሰጡኝ አደራ እላለሁኝ። ፕሮግራሙን ከወዳችሁት like ማድረግ እንዲሁም ደግሞ subscribe ማድረግ እንዳትረሱ አደራ እላለሁኝ። አመሰግናለሁኝ። መልካም ጊዜ።